በደሴ ከተማ የተከናወኑ የከተማ ልማት ሴፍቲኔት ስራዎች ኑሯቸውን የቀየረ መሆኑን የሴፍቲኔቱ ተጠቃሚዎች ለዋልታ ገልጸዋል።
በሴፍቲኔት ከፍተኛ ጥቅም ነው ያገኘነው። አንደኛ ገንዘቡ ምንም አይደለም፣ አገራችንን ማልማቱ፣ ይሄን ተራራችንን መቀየሩ፣ አገራችንን መቀየሩ ይሄ ውጤቱ ከፍተኛ ብዬ ነው የምለው።
ራሳችንን ችለን እንድንኖር ባለን ላይ ወደ ስራ መግባት መንገድ አሳይቶናል።
በ2009 ዓ.ም የተጀመረው የከተማ ልማት ሴፍቲኔት በደሴ ከተማ 18,804 የድሃ ድሃ ተጠቃሚ ዜጎችን ያቀፈ ሲሆን ከዚህ ውስጥ 3009ኙ የቀጥታ ድጋፍ ተጠቃሚዎች ናቸው። በከተማዋ በሴፍቲኔቱ በአካባቢ ልማት፣ በከተማ ግብርና፣ በመንገድ ስራና መሰል በሆኑ ስራዎች የተከናወኑ ተግባራት በፌዴራልና በክልል ከፍተኛ አመራሮች ተጎብኝተዋል።
የልማታዊ ሴፍትኔት ፕሮግራም ዝም ተብሎ ቀጥታ ድጋፍ የሚመስላቸው ሰዎች አሉ። ከዛ የዘለለ ነው። ሰው በሰውነቱ ስራን አክብሮ ሰርቶ መለወጥ እንደሚቻል በተለይ ለወጣቶች ትልቅ ትምህርት የሰጠ ነው። ተሞክሮንም በደሴ ከተማ ያየነው ይሄ ነው።
በጣም የተራቆተ አካባቢ ነው። ጥቅም ይሰጣል ተብሎ የማይገመት ቦታ በእውቀታቸው በጉልበታቸው በዚህ ፕሮግራም ተደግፈው የሰሩት ስራ በጣም የሚያበረታታ።
ባለፉት 4 ዓመታት የተተገበረው የከተማ ልማት ሴፍቲኔት በእርግጥም በከተማ ያሉ ዜጎችን ሕይወት የቀየረ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል።
ያለፉት 4 ዓመታት በ11 ከተሞች የተካሄደው እንቅስቃሴ ብዙ ልምዶች ተገብይተውበታል።